እንግዲህ በ academics እኛ አንድ ጽሁፍ ሲጻፍ ምን ያክል analysis sophisticated ነው የሚል ጥያቄ እናነሳለን። ይሄ የተነሱት ማህበራዊ፣ ኢኮኖሚና ፖለቲካዊ ጉዳዮች በጣም ጥልቀት ባለው ሁኔታ እንደተተነተነ ነው እኔ understand ያደረግኩት። Detail information በ precise language አስቀምጦታል ማለት ነው ጸሐፊው። ለሚያነሱት ጉዳዮች መረጃ የሚሆኑ ነገሮችን እንዴት ነው የሚያነሱት? አንዱ interesting በ anthropology ያገኘሁት ነገር organic analogy ነው። ከተፈጥሮ ጋር፣ ከሰው ጋር እያገናኙ ከሰው ይነሳሉ እና በአንትሮፖሎጂ በጣም interesting ነው sociologically።
ለሰላም፣ ዘላቂ ሰላም ግንባታ አንዱ ፍልስፍናችን ምንድን ነው? በሀገር ወለድ ወይም indigenous knowledge ላይ የተመሰረተ መሆን አለበት ነው አንዱ ፍልስፍናችን። ዘላቂ ሰላም ግንባታ መገንባት የሚቻለው በ grassroots level ላይ የተመሰረተ ሲሆን ነው እንጂ ከውጭ imposed፣ ከውጭ የተሰጠ ከሆነ ምን ጊዜ መፍረሱ አይቀርም። መደመር walk and talk፣ ሀሳቡን action ኑም አብሮ የሚሄድ ፍልስፍና ሆኖ አገኘዋለሁ።
ሀገር በቀል ትንተናውማ ችግሩ የምንረዳበትና መፍትሄው ሀገር በቀልም ነው ካልን ምንድን ነው ሀገር በቀል እውቀት ራሱ? እንዴትም define የምናደርገው ምንድን ነው? ድክመቱና ጠንካራ ጎኑ አንድ issue ምናልባት ለሚቀጥለው volume ላይ ሊነሳ ይችላል።
የተፈጥሮ ሀብት እያለን ደግሞ እንደ East African country የጎደለን ነገር ያው ወደብ አለመኖር ተጠቅሷል። ስለዚህ ከምስራቅ አፍሪካ ጋር በተገናኘ የመደመር concept እዚህ ጋር በትብብር ከ East African countries ጋር መስራት የምለው ይሆናል ማለት ነው።
የእኛ ማንነት የሚረጋገጠው በአንድነት፣ በአብሮነት እንጂ ለብቻችን በመነጠል መሆን የለበትም በሚል የኡቡንቱ ጸሐፊው ደዝመንድ ቱቱ stress የሚያደርገው በመደመር የእኛ እኛነት የሚገለጠው በመደመር አንድ ላይ ስንሆን የሚያምርብን እንጂ ለብቻ የኔ ይበልጣል፣ የኔ ይሻላል፣ ሁላችን አንድ ላይ ስንሆን የበለጠ እንሻላለን የሚለው እንደሆነ ለማስረገጥ ይፈልጋል። ያ ለሰላም ግንባታ መሰረት ነው። ያ ለአካባቢ ደህንነት መሰረት ነው። ለሀገር አንድነትም መሰረት ነው።
ጦርነት አጥፊ መሆኑን ተገንዝበን ሰላምና መረጋጋት አሸናፊ የሆነ መሰረት የሚጥልበት መንገድ ብንይዝ ሁላችንንም ይጠቅመናል። የመደመር የውጭ ፖሊሲ እነዚህን ቁም ነገሮች ግምት ውስጥ በማስገባት በአፍሪካ ቀንድ ሀገሮች ሰላምና መረጋጋት እንዲመጣ የበኩሉን አስተዋጽኦ ለማበርከት ቀይሷል ብዬ አምናለሁ።
በጦርነት፣ በፍልሰት እና በሃይማኖት እንቅስቃሴ ምክንያት የኢትዮጵያ ሕዝብ እንደ ሸማ ሲጋመድ ቆይቷል የሚል አንድ ሀሳብ ያነሳሉ። እውነት ነው። ይሄ በእነዚህ በሶስቱ ምክንያቶች ብቻ ሳይሆን agro ecology ውና economic interdependency ው፣ የኢትዮጵያ መልክዓ ምድር አቀማመጡ ራሱ ህዝባችን አንድ ላይ interdependent እንዲሆን አድርገዋል። Necessity ነው። ስለዚህ pastoralist ኡ፣ agriculturalist ኡ እና urban ና rural ኡ market place ላይ ገጠር ብትሄዱ ታዩታላችሁ። ያንን how Ethiopian society እንዴት እንደተጋመደ ማለት ነው።
Which comes first, economic development or social development? እዛ ጋ ትንሽ የ economic development የ social development እንደሚያመጣ ነገር ነው እኔ የተረዳሁት ከመጽሐፉ ላይ። ግን chicken and egg relationship always ይኖራቸዋል የሚል ሀሳብ ነው ያለኝ እና በዚህ መልክ ብካተት ብዬ አስባለሁ።
ሀገራችን በአጠቃላይ ዘጠኝ ዋና ዋና የመዋቅር ጥገና የሚፈልጉ የቡድን ማንነቶች አሉ። ብሔር፣ አካባቢ፣ ክፍለ ሀገር፣ የአካል ጉዳት፣ የመሀል የጠረፍ ነዋሪነት መደብ፣ ስርዓተ ጾታ፣ ዕድሜ፣ ከተማነት፣ ገጠርነት እና ሃይማኖት ናቸው። እነዚህን እንዳለ እቀበላቸዋለሁ፣ እስማማለሁ። ትክክል ነው። መዋቅራዊ ጥገና ያስፈልጋቸዋል። ግን አንድ ደግሞ የሚቀር ይመስለኛል እኔ የሙያን በተመለከተ ቀጥቃጭነት፣ ሸክላ ሰሪነት፣ even አስተማሪነት እንደ በሙያ discriminate ተደርጎ ነው ያለው። በዛ ላይ መዋቅራዊ ጥገና ያስፈልጓል ብዬ አስባለሁ። እንደ ፖለቲካ ፕሮግራም ለሕዝብ ሁሉ ግልጽ መሆን እንዳለበት መጽሐፍ ቋንቋው በጣም ከበድ ይላል እና መዝገበ ቃላት ወይ መጀመሪያ ላይ ወይ መጨረሻ ላይ ቢጻፍ እንደ አንዳንድ ቃላቶች።